የኮሚኒኬሽን ቢሮዎች ህዝብ ሲቀድማቸው ወይም ደግሞ ማህበራዊ ሚዲያው ሲቀድማቸው ይታያል።
ሰው እስከ መቅጠፍ፣ የሰው ሕይወት እስከ ማጥፋት የደረሰ ጥፋት ነበረ። ለዚህ ደግሞ ተጠያቂ አካላት መኖራቸው ግድ ነው። ከሰማይ አይወርድም ይህንን የፈጸመው አካል ወይም ከምድር አይበቅልም። መልካምነቱን ተጠቅሞ መልካምነቱም እንዲረብሸው የተሰራ ስራ ነው። ኦነግ ብቻ ብሎ ለዚህ ለሽኔ ኦነግ ለሚባለው ለጽንፈኛው የኦነግ ክንፍ
አንዱ በአንዱ ላይ ሲደረብ ፍጻሜው ሳይታወቅ፣ የተሰጣቸው ፍርድ ሳይታወቅ ተሸፋፍኖ የሚቀር ነገር አለ።
ችግር የፈጠሩ አካላት ወደ ሱዳን የሸሹ አሉ፣ ጫካ የገቡ አሉ፣ ያልተያዙ አሉ እስካሁን እያሉ እስካሁን ድረስ ህዝቡ ይገልጻል። ሽፋን የሰጣቸው ማን ነው? የመከላከያ ልብስ ለብሰው ነበር። መከላከያ ገባ ብሎ ህዝቡ ተዘናግቶ ነበረ። የእሱ አጋር አካላት ከመንግስትም ውስጥ ሊኖሩ ይችላሉ፣ መጣራት አለባቸው ነው። ከመንግስት ጸጥታ አካላት ሁሉ ንጹህ ነው ማለት አይቻልም። አሁን እነዚህ ሰዎች ሸሽተዋል። አሁን ሌላ አካል ነው እያስተዳደረ ያለ። እነሱን እየከሰስን ብቻ መቀጠል የለብንም። አሁን እያስተዳደረ ያለው አካል ደግሞ ለምንድን ነው ይህ ችግር እንዲፈጠር የሆነው የሚለውን አጣርቶ እስካላሳወቀን ድረስ ወይ እጁ ቢኖርበት ነው።